እናትነት ትልቅ ነው። እናትነት እድል ነው። እናትነት
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ በጣም የሚያሳዝን፣ ልብን የሚሰብር፣ ለማመን የሚዳግት የአርቲስት ዘሪቱ ከበደ የ17 ዓመት ልጅ አርፏል። ምክንያቱ ምንድን ነው የሚሉትን መረጃዎች ወደ እናንተ የማደርሳቸው ይሆናል። አብራችሁኝ ቆዩ። እንግዲህ አርቲስት ዘሪቱ ከበደ ቀደም ብለን ዘፈኖቿን ስንሰማ ያደግን በጣም ምርጥና ተወዳጅ የሆነች አቀንቃኝ ነች። እንግዲህ በጣም ብዙ ዘፈኖችን ለኢትዮጵያ ሕዝብ አድርሳለች። በዚህ ወቅት ላይ ግን ቀደም ብላ አመታቶችን አስቆጥራለች። ዘፈንን እርግፍ አርጋ ትታ የጴንጤ ሃይማኖት ተከታይ ሆና በዛ ላይም መዝሙሮችን እየዘመረች ትገኛለች። በሃይማኖቱ ላይም በጣም ጥሩ ትምህርትና ተከታታይ መዝሙሮችንም እየዘመረች እንዳለች በተለይ በዚህ ወቅት ላይ በጣም ጥሩ ቦታ እንደሆነች በሃይማኖቱ በኩል አንዳንድ መረጃዎች ደርሰውኛል። የሆነ ሆኖ ግን እንግዲህ ቀደም ብላ የወለደቻቸው ሶስት ልጆች እናት ሆናለች። ስለ እናትነትም አስገራሚ ነገር ተናግራለች። እናትነት ብዙ ነው። እናትነት ከባድ ነው። እናትነት እግዚአብሔር የራሱን ስራ የሚገልጽበት ነው እያለች ብቻ ብዙ ስለ እናትነትም ትንተን ያለ በሃይማኖት ትምህርት ውስጥ ተገኝታ ይህን ነገርም ስትናገር ነበር ስለ እናትነት። ሶስት ልጆቹን አድርሳለች። እንግዲህ የመጀመሪያ ልጇና ትልቁ ልጇ የ17 ዓመት ሲሆን በዛሬው ዕለት እንግዲህ በትላንትናው ዕለት ልጇን አጥተዋለች። በጣም በሚያሳዝንና በሕክምና ስህተት ይመስለኛል። እንግዲህ ሀገር ቤት ያለ ሁኔታ ብዙዎችን በሕክምና ስህተት ድንገተኛ ምንም ሳናስበው እነከሌ ሞቱ እየተባለ የምንሰማቸው ያው እየተደጋገመ መጥቷል። እንደውም አሁን እንደ አመት አመት እየሆነ ነው ያለው። በአመት አንድ ሰው በሕክምና ስህተት እየተሰራ ነው ያለው። በነገራችን ላይ ወደ ሚዲያ የሚወጡት ታዋቂ ስለሆኑ የታዋቂዎቹን ብቻ ነው እንጂ የምንቆጥረው በየቤቱ ያለ ቤት ይቁጠረው። በጣም ብዙ እኔ የሕክምናው ስህተት ሕክምና ላይ ጥንቃቄ የማያደርጉ፣ ትምህርቱን ወይ በትክክል ያልተማሩ፣ በጉቦና በሐሰት መረጃ ለሕክምና አገልግሎት ወደ ሕክምና ውስጥ የገቡ እንደዛ እንደዛ አይነት ሰዎች ይመስሉኛል እንደዚህ አይነት ስህተት የሚሰሩት። አሁንም የአርቲስት ዘሪቱ ከበደ ልጅ በእርግጥ ታሟል፣ በጽኑ ታሞ ነበረ። ለህመሙ ማስታገዣ ተብሎ የወጉት መርፌ ግን ልጁን ህልፈት ዳርጎታል ማለት ነው። ይህንንም ስለተከተለ አሟሟቱንም ስላልታመነ ለአስክሬኑ ምርመራ መደረግ አለበት ተብሎ አስክሬኑ እንግዲህ እየተመረመረ ነው ያለው። ውጤቱ ምን እንደሚሆን የምንሰማው ይሆናል። ግን ልጁ ያረፈው ግን መርፌው በተወጋበት ሰዓት ነው። በአመት አመት አንድ ሰዎችን በሕክምና ስህተት መገበራችን የታወቀ ሆኖ መጥቷል ማለት ነው። በጣም ያሳዝናል። በጣም ቅስምን ይሰብራል። እንግዲህ ዘሪቱ ከበደ ምን አይነት ቃል ነው የሚያጽናናት? በተለይ የመጀመሪያ ልጅ የበኩር ልጅ በጣም በጣም እንደው ትላንትና ራሱ ከአንድ ሰው ጋር እያወራው ልጆች አሏትና ስለ ልጆቿ እየነገረችኝ እንደው ከልጅ ልጅ አይለይም፣ ግን የትኛው ልጅሽን ትወጇለሽ ስላት እንደው ከልጅ ልጅ አይለይም፣ ሁሉም አንድ አይኔ ናቸው፣ ግን የመጀመሪያ ልጄ ግን የሆነ ስሜት አለው፣ የማይገለጽ ስሜት አለው፣ ከባድ የሆነ ስሜት አለው እያለ በአጋጣሚ እንደዚህ አይነት ነገር እያወራው ነበርና አሁን ደግሞ ዘሪቱ ከበደ የመጀመሪያ ልጇን የበኩር ልጇን አታለችና በጣም የሚያሳዝንና በጣም ቅስምን የሚሰብር ከባድ መዛን። አንድ ጊዜ እንደውም ጥያቄ ተጠይቆ አንተ ከምትሞትና እናት ከምትሞት ማን ይሻላል ተብሎ የተጠየቀው ወጣት እኔ ከምሞት እናቴ ብትሞት ይሻላል፣ ምክንያቱም እኔ የእሷን ስቃይ ብሰቃይ ይሻላል፣ እኔ ሞቼባት እናቴ በምድር ላይ የምትሰቃየው ስቃይ ከባድ ነውና እኔ እሷን ስቃይ ልሰቃይ፣ እኔ ሞቼባት እናቴ አችልም የኔን ስቃይ መቋቋም ሲል ተናግሯል። እንደውም በጣም ብዙ ሰዎች እንዴት እናቴ ትሙት ይላል፣ እኔ ልሙት አይልም ወይ ሲሉ ብዙ ሰዎች ደግሞ no፣ ይሄ ልጅ የገለጸበት መንገድ የእናቱን ስቃይ ከባድ ስለሆነው እናት ልጇን ለማጣት ስታጣ የሚሰማት ስሜት ከባድ ነው ብሎ ገልጸውት እውነቱን ነው ይሄ ልጅ እውነትም ተብሎ ብዙ ሰዎች እንደውም በጣም የሚገርም አባባል ነው እየተባለ በማህበራዊ ሚዲያ ላይ ሲዘዋወር ነበርና እናት ልጇን ማጣት ከባድ ነው። ግን ምንም ቢሆን ምንም እንግዲህ በሃይማኖት ውስጥ ያለች ነችና የእግዚአብሔርን ቃል ደጋግማ ትሰማለችና የእግዚአብሔር ቃል ያጽናናታል ብዬ አስባለሁ። እንግዲህ ፈጣሪ እሱ ያጽናናት፣ አጽናኝ እሱ ነው። እንግዲህ እግዚአብሔር ኢዮብ እንግዲህ በመጽሐፍ ቅዱስ ውስጥ ልጆቹም ሁሉንም ሲወስዱበት ንብረቱም ሁሉ ሲወስዱበት ብዙ ልጆቹን በአጠቃላይ ሲወስዱበት እግዚአብሔር ሰጠ እግዚአብሔር ነሳ ብሏልና ይሄንን ቃል እንግዲህ ወደ ልቡ አድርጋ ፈጣሪ እንዲያጽናናት እንመኛለን። ከባድ ነው፣ በእውነት ከባድ ነው፣ በእውነት ከባድ ቁስል ነው። እንግዲህ ኢትዮጵያ ላይ በዶክተሮች ሁሉ ዙሪያ የሚደረገው ነገር ግን ትልቅ ክትትል የሚገባው ነው። እንደዚህ ከሆነ በአመት አመት ታዋቂዎቹ በማህበራዊ ሚዲያ ላይ የሚታወቁ፣ በአርቱ የሚታወቁ፣ በተለያዩ በኩል የሚታወቁ ስማቸው በማህበራዊ ሚዲያም በተለያየ ቦታ ታዋቂ ስለሆኑ ገኖ ይወጣልና እንደዚህ አይነት ስህተት ተፈጸመ ተብሎ ይወራል። ግን ምንም ታዋቂ ያልሆኑ ግን በየቦታው በየወቅቱ ሊወልዱ ገብተው ሰላም ሆነው ሰላም ወልደው የሚሞቱ፣ ሰላም ተገላግላ እየሳቀች ታይታ የምትሞት አለች። ሰላም ተገላግሎ የሚሞት ሕፃን አለ። በሰላም የተገላገለ ነገር፣ ሰላም የሆነ ነገር፣ የማይሆን መርፌ ተወግቶ ደግሞ እንትን የሚላለ፣ የማይሆን መድኃኒት የሚያዙ አሉ። ከሕክምናው ጋር ከህመሙ ጋር የማይስማማ መድኃኒት የሚደነግጡ አሉ። ከአንድ ዶክተር አንድ ዶክተር ጋር ስትሄዱ እንዲህ ምን አይነት መድኃኒት ነው ያዘዘ? አንድ ጊዜ እንደውም expired መድኃኒት ራሱ ያረገ ሰጥተውት እንደዚሁ አይቻለሁ። እና ከባድ ነው ነገሩ፣ ከባድ ነው። ሰውም ተጨካክኗል። በዶክተር በዚህ ሕክምና ያሉ ሰዎች እንግዲህ ተበርዘዋል። ከባዱ ነገር ደግሞ መቼም ሰው ያ መድኃኒት ዶክተር ዋጥ ሲለው ምንም ሆነ ምንም ዶክተር ያዘዘውን ነገር ይወሰዳል። የምናውቀው ነገር የለም። ሕክምና ትሄዳለህ፣ አይ ያመመክ እንደዚህ እንደዚህ ስለሆነ ይሄን መድኃኒት ትውጣለህ ትባላለህ። ያው አንድ ፈጣሪን ታምናለህ፣ ግን ዶክተሩንም ታምናለህ። አምነህ ነው የምትወስደው፣ አምነን ነው የምንወስደው እንጂ እኛ በሽታችንን አይተነው መርምረነው አውቀነው አይደለም። ዶክተሩ ይመረምራል፣ ያየዋል፣ በሽታው እንዲህ እንዲህ ነው ይላል፣ ይሰጠናል። እና ይሄ ትልቅ ኃላፊነትና ከባድ ኃላፊነት ነው። ዶክተሩ ያያል፣ ይመረምራል። ይሄ መርፌ ነው የሚያስፈልግና ይሄ መርፌ ነው የሚያረጋጋ ሲል አይ ይሄ መርፌ አያረጋጋኝም አትወጋኝም አንልም፣ እሺ ውጋን ነው የምንለው። እና እባካችሁ እንደው እንደዚህ አይነት ኃላፊነት ላይ የምትሰሩ ሰዎች፣ በተለይ ኃላፊ የሆናችሁ ሰዎች የምትቀጥሯቸውን ሰዎች ያሉበትን ሁኔታ፣ ብቃታቸውን፣ ሁሉን ነገር ቢመረመርና ቢታይ መልካም ነው እላለሁ። አስባችሁታል? እኔ አሁን ሕክምና ብሄድ ይሄ መርፌ ነው የሚያረጋጋ ልውጋ ቢለኝ አይ እኔ በሽታዬን አውቀዋለሁና አትወጋኝም አልልም። እሺ ውጋኝ ብዬ ነው የምዘጋጀው። የሚያረጋጋኝ ከሆነ፣ ህመሜን የሚያስታግስልኝ ከሆነ ውጋኝ ነው የምለው። እና ይሄ ትልቅ ኃላፊነት ከባድም የሆነ ኃላፊነት ነውና በዚህ ዙሪያ ላይ የሚሰሩ ሰዎች ጥብቅ ነገር ከባድ ክትትል ቢደረግላቸው መልካም ነው እላለሁ። እንግዲህ ያው ሀዘኖች በዝተዋል። ሀዘን ፈጣሪ ከሀዘን ሁሉ ይከልልን። በእውነት የሞቱትን ሁሉ ፈጣሪ ነፍስ ይማርልን። እንግዲህ ዘሪቱ ከበደ ከነ ቤተሰቦችሽ ፈጣሪ ያጽናሽ፣ ጥንካሬና ብርታትን ይስጥሽ፣ ሌሎች የቀሩ ልጆችሽን ፈጣሪ ይባርክልሽ ለማለት እወዳለሁ። የ18 ዓመት አደገልኝ ደረሰልኝ ስትል ያው ልጅ ማጣት ከባድ ነው፣ ለቤተሰብ ከባድ ነው። እንደዚህ እንደሚወራ አሁን እዚህ ጋር እኔ አውርቼ ሳወራው እንደዚህ ይቀላል እንጂ እነሱ እዛ ቦታ ላይ ለሆነ ሰው በጣም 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 ለመስማትም ለማየትም ለሁኔታዎች ሁሉ በጣም ከባድ ነውና ፈጣሪ ከከባድ ሀዘን ሁሉ ይሰውረን፣ መልካም ነገር ያድርግልን፣ ፈጣሪ ያጽናችሁ ለማለት እወዳለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። Bye bye።